ሰላም ውድ ኢትዮጵያና የኢትዮጵያ ወዳጅ አድማጮች፣ ይህ የመብራቱ ቲዩብ የዕለተ ቅዳሜ ጥር 7 2014 ዓ.ም የዜና ሰዓት ነው። በኢትዮጵያ ሀገራችንና በዓለም ላይ ያሉ ሁነቶችን ይዤ ቀርቤያለሁ። በአክብሮት ትከታተሉኝ ዘንድ በትህትና ጠይቃለሁ። መንግስት ፋኖን ትጥቅ ሊያስፈታ ነው የሚለው አሉባልታ መሰረተ ቢስና የአማራ ሕዝብን ለመከፋፈል የታለመ የጠላት ሴራ መሆኑን የአማራ ክልል መንግስት አስታወቀ። የክልሉ መንግስት ከፋኖ አደረጃጀት አባላት ጋር የተወያየ ሲሆን ፋኖ ከሌሎቹ የጸጥታ አካላት ጋር በመቀናጀት ሀገርና ሕዝብን እየታደገ ያለ ኃይል ነው ተብለዋል። ስለሆነም የፌዴራልም ሆነ የክልል መንግስት ፋኖን ትጥቅ የማስፈታት ሀሳብ የለውም፣ ሊኖረውም አይችልም ነው የተባለው። በቀጣይ የክልሉ መንግስት የመሳሪያ አስተዳደር ስርዓቱን ሊያሻሽል እንደሚችል በመድረኩ ተገልጿል። ፋኖም በስምም ሆነ በግብሩ የአማራ ሕዝብ ክብር መገለጫ በመሆኑ በፋኖ ስም የሚነግዱ አካላትን ፋኖና መንግስት በጋራ ይታገላሉም ተብለዋል። ፋኖ ማደራጀትና ማጠናከር የክልሉ መንግስት አቅጣጫ ተግባር ሆኖ ሳለ ትጥቅ ማስፈታት የሚለው አሉባልታ አማራን የመከፋፈልና እርስ በርስ የማጋጨት እንዲሁም የማዳከም ሴራ አካል መሆኑን ተገልጿል ሲል አሚኮ ዘግቧል። የኢትዮጵያ እርቅና ሰላም ኮሚሽን ባለፉት 3 ዓመታት ውስጥ ግጭትን ለመፍታት፣ ጉልህ የሰብአዊ መብት ጥሰቶችን ለማጣራትና የሽግግር ፍትህ ለመስጠት የህዝቡ አብሮነት የሚያጠናክሩ ተግባራትን ለማከናወን ብሔራዊ መግባባት ለመፍጠር የሚያስችል የቅድመ ዝግጅት ስራ ሲሰራ መቆየቱን ገልጸዋል። ኮሚሽኑ የ3 ዓመታት እንቅስቃሴውን አስመልክቶ ዛሬ በሰጠው መግለጫ ከተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ጋር በትብብር በመስራትና እስከ ክልል ድረስ ጽሕፈት ቤቶችን በመክፈት በክልል ዞንና ወረዳ ደረጃ ግጭቶችን የመፍታትና የማርገብ እንቅስቃሴዎች ጀምሬያለሁ አለ። ስራውን ለአገሪቱ አዲስ እንደመሆኑ መጠንም ፖለቲከኞቹ፣ ጋዜጠኞቹ፣ የኪነ ጥበብ ባለሙያዎችና ሌሎች የህብረተሰብ ክፍሎች በማስተባበር ስለ ሰላምና እርቅ ግንዛቤ የመፍጠር ስራ መስራቱንም አስታውቀዋል። በ3 ዓመታት ውስጥ ያጋጠሙትን ተግዳሮቶችም የተለያዩ ስልቶችን በመጠቀምና ከባለድርሻዎች ጋር በመተባበር መፍታት መቻሉን ገልጸዋል። እንደ አሚኮ ዘገባ ኮሚሽኑ በቀጣይም የስራ ዘመኑ ተራዝሞለትና የህግ ክፍተቶች ተቀርፈውለት ስራውን በተሻለ ይሰራ ዘንድ አስፈላጊውን ድጋፍ እንዲደረግለት ለህዝብና መንግስት ጥሪ አቅርበዋል። የተደረገላቸውን ሀገራዊ ጥሪ ተቀብለው ወደ ኢትዮጵያ በመምጣት ከ25 ሚሊዮን ብር በላይ ላስመዘገቡ ዲያስፖራዎች አዲስ የንግድና ፍቃድ ማሻሻያ ተሰጥቷል። አገልግሎቱ የተሰጠው የንግድና ቀጠናዊ ትስስር ሚኒስቴር ገቢዎች ሚኒስቴር ጋር በመተባበር በከፈተው የአንድ መስኮት አገልግሎት መስጫ ማዕከል ነው ተብሏል። በተመሳሳይ ከ21 በላይ የግብር ከፋይ መለያ ቁጥር መሰጠቱን ከንግድና ቀጠናዊ ትስስር ሚኒስቴር የተገኘው መረጃ ያመለክታል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪ ህወሓት ዳግም ስጋት መሆን እንዳይችል ለማድረግ እና በአሸባሪ ቡድኑ የደረሱ ጉዳቶችን መልሶ ለመገንባት የዲያስፖራ አባላቱ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጠየቁ። በአማራ ክልል የዲያስፖራ አባላቱ ከክልሉ ከፍተኛ የስራ ኃላፊዎች ጋር በባህር ዳር ከተማ እየመከሩ ነው። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ዲያስፖራው አሸባሪ የህወሓት ኃይል ለመምታት በተደረገው ርብርብ በልዩ ልዩ መልክ ያደረገውን አስተዋጽኦ ትልቅ ቦታ የሚሰጠው ነው ብለዋል። የአማራ ህዝብ ህልውና በአስተማማኝ ሁኔታ እስኪረጋገጥ ድረስ የዲያስፖራ አባላቱ በልዩ ልዩ መልኩ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉም ነው የጠየቁት። የአማራ ህዝብ ህልውና በአስተማማኝ ሁኔታ ለማረጋገጥ የውስጥ አንድነታችንን በማጥበቅ አሸባሪ ወራሪውን የህወሓት ኃይል ምንም አይነት ስጋት መሆን እስከማይችል ድረስ ትግላችን ተጠናክሮ መቀጠል አለበት ብለዋል። ትግላችን ዘርፈ ብዙ ነው ያሉት ርዕሰ መስተዳደሩ ጦርነቱ የመጀመሪያውን ግንባር ቢሆንም በአሸባሪ ቡድኑ የወደሙና የፈረሱ ተቋማትን መልሶ ለማቋቋም የሚደረገውን ርብርብ ሌላኛው ግንባር መሆኑን ጠቁመዋል። ለዚህም የዲያስፖራ አባላቱ ሚናቸው ተጠናክረው መቀጠል እንዳለባቸው ጥሪ አቅርበዋል። በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል የማህበራዊ ዘርፍ ክላስተር አስተባባሪና በአማራ ክልል የዲያስፖራ አቀባበል ኮሚቴ ሰብሳቢ ስዩም መኮንን በበኩላቸው የአሸባሪ ህወሓት ኃይል ሰባት የአማራ ክልል ዞኖችን በመውረር ዘግናኝ ግፎችን ፈጽሟል ብለዋል። አሸባሪ ቡድኑ በመላ ኢትዮጵያውያን ርብርብ በወረራ ይዟቸው ከነበረ አካባቢዎች ተጠራርጎ እንዲወጣ ተደርጓል ያሉት አቶ ስዩም በዚህ ትግል የአማራ ህዝብ ከጫፍ እስከ ጫፍ ተነቃንቆ በአሸባሪ ቡድኑ ላይ ከፍተኛ ድል ማስመዝገብ ገልጸዋል። አሁንም አሸባሪ ቡድኑ ለሀገር ስጋት መሆን እስከማይችል ድረስ ትግላችን አጠናክረን መቀጠል አለብን ማለታቸውን አሚኮ ዘግበዋል። ህብረት ባንክ በ2.8 ቢሊዮን ብር ወጪ ያስገነባውን ህብር ታወር የተሰኘ አዲሱን ህንፃ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት አስመረቀ። የባንኩ ዋና መስሪያ ቤት ህንፃ በ3300 ካሬ ሜትር ቦታ ያረፈ ሲሆን ባለ 37 ወለል እንደሆነና ግንባታቸውን በ5 ዓመታት ውስጥ የተጠናቀቀ መሆኑ ተገልጿል። የባንኩ ህንፃ በዓለም አቀፍ ሆነ በአገር አቀፍ ደረጃ በፋይናንስ ዘርፉ ከፍተኛ ወጪ የተደረገበት ነው ያሉት የህብረት ባንክ ቦርድ ሰብሳቢ ዛፉ ኢየሱስ ወርቁ ለአፍሪካ መዲና ለሆነችው አዲስ አበባ ያለው የስነ ህንፃ ኪናዊ ፋይዳም ላቅ ያለ መሆኑን ገልጸዋል። ህብረት ባንክ የዛሬ 23 ዓመት በ346 መስራቾች በ21 ሚሊዮን ብር የተከፈተ ካፒታል በ1998 ፍቃድ አግኝቶ በዚሁ ዓመት ስራ የጀመረ የግል ባንክ ሲሆን አሁን ላይ ከ400 በላይ ቅርንጫፎች እንዳሉትና ከ5000 በላይ ሰራተኞች 54.1 ቢሊዮን ብር ጠቅላላ ሀብት ባለቤት መሆኑ ተገልጿል። በአቃቂ ክፍለ ከተማ ለጥምቀት በዓል ምክንያት በማድረግ የታቦት ማደሪያ ስፍራን የማጽዳት ዘመቻ ተካሄደ። በበጎ ፈቃደኞች የተካሄደው የጽዳት ዘመቻ በዓሉን በደመቀ ሁኔታ ለማክበር በክፍለ ከተማው ከተደረጉ የቅድመ ዝግጅቶች ስራዎች መካከል ሲሆን ለበዓሉ ድምቀትም በርካታ ዝግጅቶች መጠናቀቃቸው ተገልጿል። በበዓሉ በሰላምና በጸጥታ እንዲከበር የጸጥታ አካላት ዝግጅት መደረጉም ተጠቁሟል። ማህበረሰቡ በዓሉን ያለምንም የጸጥታ ችግር እንዲያከብሩ ከጸጥታ አካላት ጋር በቅንጅት እየሰራው ነው ብለዋል። አድማጮች፣ አሁን ደግሞ ወደ ድጋፍ ዜና ስናልፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አዲስ አበባ ሀገረ ስብከት የቦሌ ክፍለ ከተማ አብያተ ክርስቲያናት በጦርነቱ ምክንያት ለተጎዱ ወገኖች ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው ድጋፍ ለክፍለ ከተማው አስተዳደር አስረክበዋል። በክፍለ ከተማው የሚገኙ ሰባት የኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምዕመናን ያሰባሰቡትን የ15 ሚሊዮን ብር ዋጋ ያለው የተለያዩ ቁሳቁስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባና ጉራጌ ሀገረ ስብከት ሊቀ ጳጳስ አቡነ መልከ ጼዴቅ ለቦሌ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ዓለም ፀሐይ ሽፈራው አስረክበዋል። በቱርክ የሚኖሩ የታላቁ ጉዞ ወደ ሀገር ቤት ጥሪን ተቀብለው የመጡ የኢትዮጵያውያን አንድነት ትብብር ማህበር አባላት ለተፈናቀሉ ወገኖች ያሰባሰቡትን 27,000 ዶላር አስረከቡ። የማህበሩ የቦርድ ኃላፊ ድጋፉን በቱርክ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንና የኢትዮጵያ ወዳጅ ከሆኑ ቱርካውያን ማሰባሰባቸውን ከዲያስፖራ ኤጀንሲ ያገኘነው መረጃ ያመለክታል። ድጋፉን የተቀበሉት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እንድሪስ በርካታ ኢትዮጵያውያን ከማይኖሩባት ሀገር የተሰበሰበው ድጋፍ የማህበሩ አባል ያደረገውን ጥረት የሚያመለክት መሆኑን ገልጸዋል። አድማጮች፣ አሁን ደግሞ ወደ ውጭ ዜና ስናልፍ በቻይናና ታይዋን መካከል ያለው ፍጥጫ ከጊዜ ወደ ጊዜ እየተባባሰ ይገኛል። ባለፈው የፈረንጆቹ ዓመት ቻይና በርካታ የጦር አውሮፕላኖቿን ወደ ታይዋን የአየር ክልል ማስገባቷ የሚታወስ ነው። በዚህ ሁሉ ፍጥጫ ውስጥ የሚነሳው ደግሞ የታይዋን ከቻይና ጋር የመዋሃድ ጥያቄ ነው። የቻይናው ፕሬዚዳንት ሺ ጂንፒንግ በአንድ ወቅት ታይዋን ከቻይና ጋር የመዋሃዷ ነገር መሳካት ያለበት ነው ብለው ነበር። ፕሬዚዳንቱ በንግግራቸው ታይዋን መልሶ የቻይና አካል ለማድረግ ኃይል መጠቀም አማራጭ ሊሆን እንደሚችል ጠቁመዋል። ቻይና በራሷ የምትተዳደረው ታይዋንን እንደ ተገንጣይ ግዛቷ የምትቆጥራት ሲሆን የጊዜ ጉዳይ እንጂ ተመልሳ የቻይና አካል እንደምትሆን ቤጂንግ ታምናለች። ታይዋን በሌላ በኩል ራሷን እንደ ሉዓላዊ ሀገር ነው የምትቆጥረው። የራሷ የሆነ የህገ መንግስት ያለ። የሰሜን ኮሪያ የመረጃ ሰርሳሪዎች ባለፈው የአውሮፓውያኑ 2021 በክሪፕቶ ከረንሲ ገጾች ላይ ቢያንስ ሰባት ጥቃቶች በመፈጸም 400 ሚሊዮን ዶላር የሚጠጋ ዋጋ ያለው ዲጂታል ሀብት መዝረፋቸውን አንድ ሪፖርት አመለከተ። የክሪፕቶ ከረንሲ ዝውውር መረጃ የሚሰጠው ብሎክቼይን ኩባንያ ቼይን አናሊሲስ ያለፈው ዓመት ዝግ በሆነችው ምስራቅ እስያዊቷ አገር ሰሜን ኮሪያ ውስጥ ለሚገኘው የሳይበር ወንጀለኞች ስኬታማ ከሆኑ ዓመታት አንዱ ነበር ብሏል። ድርጅቱ በሪፖርቱ እንዳለው ጥቃቶቹ በዋናነት ኢላማ ያደረጉት የኢንቨስትመንት ድርጅቶችን እና የተማከለ የንግድ ልውውጦች ላይ ነው። ይሁን እንጂ ሰሜን ኮሪያ የተጠረጠሩ የሳይበር ጥቃቶች ላይ አለመሳተፏ ደጋግማ አስተባብላለች። ቼይን አናላሲስ በሪፖርቱ ከ2020 እስከ 2021 ከሰሜን ኮሪያ ጋር የተያያዙ መረጃዎች ጠለፋዎች ከ4 ወደ 7 ተመንጥቀዋል። ከእነዚህ ጠለፋዎች የሚወጣው ሀብትም 40% ጨምሯል ነው ያለው። ውድ አድማጮች፣ የዕለተ ቅዳሜ ዜና ይህን ይመስል ነበረ። አብሬያችሁ የነበርኩ መብራቱ አስፋው ነኝ። በሌላ ዜና ዘገባ እስከምንገናኝ ድረስ መልካም ጊዜ ተመኘውላችሁ።